بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: وألق عصاك فلما رآه تهتز كأنها جان ولى مدبرا ولم يعقب يا موسى لا تخف إني لا يخاف لدي المرسلون إلا من ظلم ثم بدل حسنا بعد سوء فإني غفور رحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء፣ ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 5 ነው። በክፍል 4 ላይ ስለ ሙሳ ዓለይሂ ሰላም ታሪክ ከቁጥር 7 ጀምሮ እየቃኘን ነበረ። ሙሳ ዓለይሂ ሰላም ሰው እንደሆነ፣ የሰውነት ባህሪ እንዳለው፣ መፍራት ሰዋዊ ባህሪ እንደሆነ አውስቼላችሁ ነበረ ያቆምነው። Almost ቁጥር 10 ላይ ነው ያቆምነው። يا موسى لا تخف፣ አላህ ሙሳን don't be afraid፣ አትፍራ ብሎ ልቦናውን ሲያረጋጋ ተመልክተናል። እንግዲህ በክፍል 4 እንዳልነው መፍራት ሰዋዊ፣ it's human nature ነው። የሰው ልጅ ተፈጥሯዊ ባህሪው መካከል አንዱ መፍራት ነው። በክፍል 4 እንዳልኩት ፍርሃት የሚባለውን ነገር through time፣ ከጊዜ ሂደት በኋላ፣ by practicing፣ በመለማመድ ከጊዜ ሂደት በኋላ ፍራቻን minimize ማድረግ ይቻላል። በጣም ፍራቻን መቀነስ ይቻላል። ነገር ግን መፍራት ሰዋዊ ባህሪ ነው። ነቢያቶችና መልእክተኞችም ሊፈሩ ይችላሉ የሚለውን አንድምታ ያሳየን አያ ነው። 10ኛው አያ يا موسى لا تخف إني لا يخاف لدي المرسلون። እንግዲህ كأنه ربنا جل وعلا يقول لموسى إنك من الآمنين፣ አንተ አሚን ነህ፣ safe የሆነ ቦታ ላይ ነው ያለኸው። ከአላህ ጋር ነው እየተነጋገርክ ያለኸው። በአላህ ኑር፣ በእርሱ ብርሃን ነው የተከበብከው። በአላህ ኑር ብርሃን የተከበበ ሰው እሱ ሰላም ነው። በአላህ ኑር ብርሃን የተከበበ ሰው ደህንነቱ የተጠበቀ እርሱ ነው። ፍጹም ሰላም የሚሰማውም እርሱ ነው። ስለዚህ እኛ ሰላም የሚሰማን በአላህ ኑር የተሞላን ጊዜ ነው። በአላህ ኑር ውስጥ ያለን ጊዜ፣ የአላህ ኑር ያካበበን ጊዜ ሰላም፣ መረጋጋት፣ ደስታ ይገኛል። ይሄ ደግሞ የሚገኘው በቁርአን እንደሆነ፣ የአላህ ኑር ማግኘት የሚቻለው፣ የአላህ ኑር መረዳት የሚቻለው፣ ኑርን መልበስ የሚቻለው በቁርአን እንደሆነ፣ فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير እንዳለው ሱረቱል ተጋቡን ምዕራፍ 64 ቁጥር 8 ላይ፣ በአላህ እመኑ፣ በመልእክተኛውም እመኑ፣ والنور الذي أنزلنا፣ ወደ እናንተ ያወረድነውም ብርሃን እመኑ ብሏል። ይህ ብርሃን ብሎ የጠራው ቁርአን ነው ማለት ነው። ስለዚህ إني لا يخاف لدي المرسلون፣ እኔ ዘንዳ ሙርሰሉኖች ፍራቻ የሚባል ነገር አያገኛቸውም በማለት ሙሳን አረጋጋው። 11ኛው አያ ላይ إلا من ظلم ثم بدل حسنا بعد سوء፣ እኔን መፍራት ያለበት إلا من ظلم ይላል። إلا የሚለው استثناء منقطع ተብሎ ይጠራል። ሙተሲል ነው ሙንቀጢ ነው የሚል በሙፈሲሮች መካከል ሁለቱም አይነት ሀሳብ አለ። የበለጠ ግን እኔን የሚያሳምነኝ إلا من ظلم የሚለው ከሙሳ ሀሳብ ጋር ግንኙነት የለውም። ሙንቀጢዕ ነው። استثناء منقطع ነው ማለት إلا የሚለው፣ except የሚለው ከ10ኛው አያ ጋር ምንም የሚያገናኘው ነገር የለም። إلا من ظلم፣ ظلم في حق الله تبارك وتعالى، ظلم في حق الناس وظلم نفسه፣ የአላህን ሐቅ የበደለ፣ የሰውን ሐቅ የበደለ፣ ራሱን የበደለ፣ إلا من ظلم፣ ራሱን የበደለ እሱ ነው መፍራት ያለበት ይላል።
ጌታ ዘንዳ መፍራት ያለበት እሱ ነው። إلا من ظلم እንጂ መልእክተኞች ነቢያቶች ዙልም ስለማያውቁ ዙልምን over dominate ለሚያደርጉ ለማድረግ ስለሆነ የተላኩት፣ ዙልምን ለማሸነፍ ፍትህን ለማስነፍ ስለሆነ የተላኩት፣ የሰውንም ሐቅ የአላህንም ሐቅ ራሳቸውንም የማይበድሉ ስለሆኑ መልእክተኞች፣ ይልቁንስ ራሳቸውን በበደል ከዘለሙ ሰዎች፣ ራሳቸውን በኃጢአት ከበደሉ ሰዎች እነዚህን ሰዎች ወደ ተውበት ነፃነት ሊያወጡ የተላኩ ድልድይ ስለሆኑ መልእክተኞች ጋር ዙልም የሚባል ነገር አይታወቅም። ነገር ግን ሌሎች ሰዎች ጋር በእኛ ውስጥ ዙልም ይኖራል። ያ የዘለመ ሰው ራሱን ሊሆን ይችላል፣ የሰው ሐቅ ሊሆን ይችላል፣ በአላህ ላይ ሊሆን ይችላል። እሱን መፍራት ያለበት ይላል። ነገር ግን ثم بدل حسنا بعد سوء ይላል። Beautiful የ11ኛው አያ ثم بدل የቀየረ ይላል حسنا بعد سوء ክፉ ከሰራ በኋላ ክፉን በመልካም ያስከተለ ወይም ክፉን በመልካም የቀየረ فإني غفور رحيم። فإني እኔ እኮ ይላል ገፉር ነው። ገፉር صيغة مبالغة ተብሎ ይጠራል። Hyperbolized form ነው። فإني غافر አላለም። ጋፊር اسم فاعل ነው፣ ያለማቋረጥ የሚምር ማለት ነው። حم تنزيل الكتاب من الله العزيز العليم غافر الذنب وقابل التوب ይላል። ሱረቱ ጋፊር ምዕራፍ 40 ቁጥር 1 እስከ 2 ላይ ብንመለከት አሁን ተመልከቱ። ጋፊር ነው ማለት ያለማቋረጥ ምህረት የሚያደርግ ነው። አላህ ጋፊር ነኝ አላለም። እዚህ ቦታ ላይ ከፍን ያደረገው እርሱ ምንድነው? ገፉር ነኝ አለ። ገፉር ማለት ምን ማለት ነው? صيغة مبالغة ነው እንዳልኳችሁት በጣም emphasize አድርጎ ነው። እኔ በጣም በጣም extremely extremely forgiver ነኝ ማለት ነው። በጣም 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 ወንጀልን የምሸፍን ጌታ ነኝ። فإني غفور رحيم። እንግዲህ አስቡ፣ ሰው ወንጀል ሲሰራ ስናየው፣ ኃጢአት ሲፈጽም ስናየው ወይም ክፉ ሲያደርግ ክፉ ሲሰራ ካየነው ሁላችንም አእምሮ ስር ሁሌ የሚቆየው ያ ሰው ክፉ ነው፣ ያ ሰው ክፉ ነው። እንደዛ ነው የምናስበው ብዙዎቻችን። አላህ ግን ምን እያለ ነው? ክፉ ሰርቶ ክፉን በመልካም የቀየረ ሰው፣ ክፉን በመልካም ከጊዜ ሂደት በኋላ ያሸነፈ ሰው ለእሱ እኔ ገፉር ነኝ ረሒም ነኝ እያለ ነው። አንድ ሰው ተሳስቶ ባደረገው ወይም በተናገረው ነገር እኛ እድሜያችንን ሙሉ እናማዋለን። እድሜያችንን ሁሉ በክፉ እንጠረጥረዋለን። ያ ሰው ግን አንድ ቀን ላይ ተነስቶ ከጌታ ጋር ያማረ የሆነ ግንኙነት አድርጎ እንባውን ረጭቶ በግንባሩ ተደፍቶ ልቡንም አካሉንም ለአላህ ሰጥቶ ጌታዬ ሆይ ምህረት አድርግልኝ ብሎ ከአላህ ዘንድ የምህረት በረካን ተቀብሎ በምህረት የተሞላ ሰው ነው። በጉፍራን የተሞላ ሰው ነው። ያንን ግን እኛ ማየት አንችልም፣ ማወቅ አንችልም። ሰዎች በሌሊት ተነስተው ከአላህ ጋር ያላቸውን ግንኙነት አናቅም። እኛ ግን የምናውቀው ፌስቡክ ላይ የሆነ ነገር አድርጓል ወይ የሆነ ነገር ተናግሯል፣ የሆነ ነገር ስታደርግ አይተናታል። ሁሌ በዛ ነው የምናስባት። አላህ ግን ገፉር ረሒም ነው። በህይወት ዘመናችን ሁሉ ወንጀል ስንሰራ የትላንት ታሪካችንን የማያይ ጌታ ነው። በጣም የሚገርማችሁ ነገር የሰው ልጅ nature ኡ ተፈጥሮ እያንዳንዳችን የትላንትና የሰው ልጅን ታሪክ ማየት በጣም ያስደስተናል። ለዛ ነው አይታችሁ ከሆነ ፖለቲከኞች የሆነ ፖለቲከኛ ከ10 ዓመት በኋላ ምርጫ ምናምን ያሸንፍና ወይም ደግሞ ምርጫ ይወዳደራል እንበል ከ10 ዓመት በኋላ። ከዛ ጋዜጠኞች ምንድን ነው የሚያደርጉት? ከ10 ዓመት በፊት ሲያደርገው የነበረው speech ኦች፣ ንግግሮች የጥላቻ ንግግር ሊሆን ይችላል፣ ወይም ለአንድ አካል የቦደነ ንግግር ሊሆን ይችላል፣ ቡድንተኝነት ያለው ንግግር ሊሆን ይችላል። ያንን ያመጡና ከ10 ዓመት በኋላ ይሄን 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 ብሎ ነበር፣ ይህን ሰው እንዴት ለምርጫ ታቀርቡታላችሁ? እንዴት ይሄን ትመርጣላችሁ? ይላሉ። አያችሁ፣ ምናልባት እኮ ይህ ሰው በ10 ዓመት የፖለቲካ ሂደት ውስጥ አስተሳሰቡ ተቀይሮ፣ ምልከታው ተቀይሮ፣ የሚያራምደው የፖለቲካ ርዕዮተ ዓለም ተቀይሮ ሊሆን ይችላል እኮ። የትናንትና የተሳሳተውን የሆነውን የፖለቲካ እይታውን አርሞ ሊሆን ይችላል የመጣው። ሰዎች ግን ያንን አያዩ ያንን አያዩ። የዛሬ መለወጡን አይደለም የሚያዩት፣ የትላንትና ጥፋቱን ነው የሚመለከቱት። አላህ የትላንት ጥፋታችንን አይደለም የሚያዩ፣ የዛሬ አዲስ ማንነታችንን ነው። ለዛ ነው ሁል ጊዜ እኛ ወንጀል ውስጥ ስንገባ ማሰብ ያለብን ነገር አላህ የትላንትን አይቆጥርም። ምን ካደረግን? በተውበት ወደ እሱ ከተመለስን። ለዛ ነው ثم بدل حسنا بعد سوء፣ ክፉን በመልካም የቀየረ ሰው فإني غفور رحيم ነኝ ይላል። ይሄ ጥሪው ምንድን ነው? አላህ ገፉር ነኝ ይላል። ገፉር ማለት ምን ማለት ነው? በጣም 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 ወንጀልን የሚሸፍን ማለት ነው። ጋፊር غفرته بمعنى سترته وغطيته፣ አንድ ነገር መሸፈን ማለት ነው። አላህ ወንጀላችንን ባይሸፍን፣ አላህ ወንጀላችንን cover ባያደርግልን ኖሮ ማን ነው ዛሬ እርስ በርስ ተገናኝቶ ማህበራዊ ህይወትን የሚኖር? ማንም አይችልም። ሁላችንም ጋር ሊታወቅ የሚያሳፍረን ሊታይ የሚያሳፍረን ነገር አለ። ያንን ሁሉ cover ያደረገው ማን ነው? አላህ ነው። ለምን? ገፉር ስለሆነ። فإني غفور رحيم ነኝ ይላል። እዝነቴ ከአእምሮ በላይ ነው፣ አይመረመርም ይላል።
እያንዳንዳችን ምንም አይነት ወንጀል ብንሰራ የአላህን ፍቅር ማሸነፍ የሚችል ወንጀል መስራት አንችልም። እደግመዋለሁ። ማናችንም ወንጀል ብንሰራ፣ ኃጢአት ብንሰራ የአላህን ፍቅር ማሸነፍ የሚችል ወንጀል መስራት የሚችል የለም። የሰው ልጅ ሆኖ፣ ሰው ሆኖ የአላህን ገፉርነትን ማሸነፍ የሚችል ወንጀል የሚሰራ የለም። የአላህን ረሒምነትን የሚያሸንፍ ወንጀል የሚሰራ የለም። ይህ ማለት ምን ማለት ነው? አላህ እንዲምረን፣ አላህ ይቅርታ እንዲያደርግልንና እንዲታረቀን፣ ገፉርነቱን enjoy እንድናደርገው፣ እንድናጣጥመው በተውበት ወደ አላህ መመለስ አለብን። አይታችኋል። ፍጥረት በአጠቃላይ፣ all creations in the seen physical world፣ በሚታየው ዓለም ፍጥረት በአጠቃላይ አላህን ተስቢሕ ያደርጋሉ። يسبح لله ما في السماوات وما في الأرض ይላል ቁርአን። በሰማይ በምድር ያለው ፍጥረት በሙሉ አላህን ያወድሳል ይላል ሱረቱ ተጋቡን ምዕራፍ 64 ቁጥር 1 ላይ፣ ሱረቱ ጁማ ምዕራፍ 61 ቁጥር ምዕራፍ 62 ቁጥር 1 ላይ፣ በርካታ ቦታዎች ላይ ፍጥረት አላህን ተስቢሕ ያደርጋሉ። ነገር ግን ፍጥረት አላህን እስትግፋር ይጠይቃሉ ብሎ አያውቅም። እስትግፋር መጠየቅ ያለባቸው ሁለት ሰቀለይን፣ ሁለት ፍጥረታቶች ናቸው፣ ሰውና ጅን ነው። ሁለቱ ነፃ ምርጫ የተሰጣቸው ፍጥረታት ምህረትን የሚጠይቁት ሁለቱ ብቻ ናቸው፣ ሰውና ጅን። ከፍጥረት ሁሉ ተለይተን ሰዎችና ጅኖች የአላህን ገፉር የሚባለውን ባህሪ enjoy የምናደርግ፣ የምናጣጥም ነን። የአላህን ምህረት የምናጣጥም ነን። አደም ዓለይሂ ሰላም አባታችን መጀመሪያ ተስቢሕ አድርገዋል፣ አላህን አልቀዋል። ግን ሌላ ያጣጣመው ነገር አባታችን ምንድን ነው? የአላህን ገፉርነትን አይደለ? فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم ይላል ሱረቱ በቀራ ምዕራፍ 2 ቁጥር 34 ላይ። አያችሁ፣ አባታችን አደም ከእናታችን ከሐዋ ጋር ወንጀል በሰሩ ጊዜ፣ ኃጢአት በሰሩ ጊዜ፣ ጌታን ባመፁ ጊዜ አላህ ቃልን አስተማረው፣ የተውበትን ቃል፣ ከአላህ ዘንዳ ገፉርነቱን የአላህን እንዴት enjoy ማድረግ እንዳለበት፣ ማጣጣም እንዳለበት የአላህን ምህረት አላህ አስተማረው። وقالا ሁለቱም በአንድ ላይ ምናሉ? ሱረቱል አዕራፍ ምዕራፍ 7 ቁጥር 23 ላይ ربنا ظلمنا أنفسنا وإن لم تغفر لنا፣ ተመልከቱ፣ وإن لم تغفر لنا وترحمنا لنكونن من الخاسرين። ጌታችን ሆይ አሉ፣ ራሳችንን በድለናል። ራሳችንን إلا من ظلم نفسه ይላል። እዚህም ራሱን የበደለ ነው አላህን መፍራት ያለበት። ነገር ግን ከበደለ በኋላ ክፉን በመልካም ከቀየረ ግን ምን ብሎ? ربنا ظلمنا أنفسنا وإن لم تغفر لنا፣ ምህረት ባታደርግልን፣ وترحمنا፣ አንተ ባትምረን ከከሳሪዎች ነው የምንሆነው አለ። የአባታችን የአደም ዓለይሂ ሰላም ውብ የሆነውን ዱዓ ነው ዛሬ እኛ የምንኖረው። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين اللهم اغفر لنا وارحمنا افتح لنا أبواب مغفرتك يا رب العالمين آمين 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 يا ربي። So ይሄ አያ 11ኛው አያ ምንድን ነው የሚሰጠን? ማናችንም በአላህ ተስፋ መቁረጥ የለብንም። በምንም ኃጢአት ውስጥ እንለፍ፣ በምንም ወንጀል ውስጥ እንለፍ፣ ሰማይ የሚደርስ ወንጀል ብንሰራ፣ ምድርን የሚሞላ ወንጀል ብንሰራ አይሆንም እንጂ ማድረግም አንችልም፣ ጊዜውም የለንም ያንን ለማድረግ። አላህ فإني غفور رحيم ነኝ ይላል። 12ኛ አያ ሙሳን ያናግረዋል። وأدخل يدك፣ وأدخل يدك እጅህን አስገባ፣ وأدخل يدك في جيبك። جيب የሚባለው part ይሄ part ነው። በአማርኛ ያው ስሙ ብዙም አይመችም አይደል? ስሙን አልጠራውም። በተለይ ሴቶች አይወዱትም ስሙን። እና وأدخل يدك في جيبك እጅህን ወደ armpit አስገባው፣ ወደ جيبك አስገባው አለው። እንደዚህ ማለት ነው። እሺ፣ تخرج بيضاء መልሰህ ስታወጣት تخرج بيضاء ሙሉ በሙሉ ብርሃናዊ ትሆናለች። بيضاء ነጭ የሆነ ብርሃናዊ ይሆናል። من غير سوء ምንም አይነት በሽታ ሳይነካ። በሽታ ነው አይባልም፣ በሽታ አይደለም። من غير سوء ከበሽታ ፍጹም የጸዳ የሆነ ያማረ የሆነ ብርሃናዊ እጅ ይሆናል። في تسع آيات ዘጠኝ የሆኑ ድንቅ የሆኑ ታምራቶች إلى فرعون وقومه ወደ ፊርዖንና ወደ ህዝቦቹ ዘንዳ የምታሳያቸው ከዘጠኙ ድንቅ ድንቅ ታምራቶች ሁለቱ ታምራቶች እነዚህ ናቸው። በክፍል 4 ላይ ያየነው አንደኛው በትሩ ወደ ሕያው እባብነት መቀየር፣ ሁለተኛ እጅህን በምታስገባበት ጊዜና ስታስወጣው ሙሉ በሙሉ ብርሃን ይሆናል። ሱረቱ ሹዓራ ምዕራፍ 26 ላይ ሙሳ ዓለይሂ ሰላም ونزع يده ይላል፣ እጁን አወጣ ይላል። ፊርዖን ወታደሮቹ መኳንንቶቹ ምናምን ባሉበት አወጣው ይላል። فإذا هي بيضاء للناظرين አይናቸውን ሁሉ ለሚጥሉ፣ አይናቸውን ሁሉ ጥለው የሚያዩት የሆነ፣ ካየኸው አይንህን መንቀል የማትችለው የሆነ ብርሃን አሳያቸው እጁን አውጥቶ ይላል። ስለዚህ ዘጠኝ ታምራቶች ብሎ ጠቅሷል እዚህ ቦታ ላይ። ለምን ዘጠኝ ታምራት ብሎ ነገረን? ሱረቱ ሹዓራ ላይ ብንሄድ ዘጠኝ ታምር አይልም። ለምንድን ነው ዘጠኝ ታምር ያለው? አሁን ክፍል 5 ነን አይደል? ምናልባት ለዚህ መልስ የምሰጣችሁ ክፍል 8 ላይ ሊሆን ይችላል። አሁን አልናገርም። ለምን في تسع آيات ለምን አለ? ወይም ሱረቱ ነምልን ክፈቱና ሱረቱ ነምል ውስጥ አለ መልሱ። ዘጠኝ ታምራቶች ለሙሳ ሰጠነው ብሎ specifically ሱረቱ ነምል ላይ የተናገረበት ምክንያት ምንድን ነው? እኔ መልሱን አልናገርም። በክፍል 8 ላይ ኢንሻአላህ አላህ በህይወት ካቆየን እመልስላችኋለሁ። በዛ በቁርአን ሂደታችሁ ግን ጥናታችሁ ላይ ካገኛችሁ ሱረቱ ነምል ላይ ማሻአላህ ብያለሁ። እሺ፣ ይሄ ሁሉ ድንቅ ድንቅ ዘጠኝ ታምራቶቹ ለማን ነው? ለፊርዖንና ለህዝቦቹ ነው። ሁለቱ ታምራት ያው ተገልጠዋል እዚህ ቦታ ላይ። ሌሎቹ ታምር ሱረቱል አዕራፍ ላይ ያው በደንብ ሙፈሰላ በሆነ መንገድ ይብራራል። إنهم كانوا قوما فاسقين። የፊርዖን ህዝቦች እኮ إنهم፣ there is no doubt about it፣ ቅንጣት ታክል ጥርጥር የለውም። كانوا፣ كانوا ማለት ለዘመናት ነበሩ። كانوا ምን? قوما فاسقين፣ ፋሲቅ የሆኑ ህዝቦች ነበሩ። ለተወሰነ ዓመታት ነው? لا لا لا፣ انغمسوا في الفسق في شركهم وكفرهم፣ በኩፍራቸው በፊስቃቸው ውስጥ የተዘፈቁ ህዝቦች ናቸው ይላል። የፊርዖንን ህዝብ መግለጽ ካስፈለገ ሱረቱ ሹዓራ ላይ አላህ قوم الظالمين ይላቸዋል። ስማቸው قوم الظالمين ነው፣ በዳይ የሆኑ ህዝቦች ናቸው። ሌላው إنهم كانوا قوما فاسقين፣ ፋሲቅነት፣ ወንጀል፣ ኃጢአት፣ ኩፍር፣ ሽርክ የሚባለው የፋሲቅነት በሙሉ መገለጫቸው ነው። አስባችሁታል? Nation፣ አንድ ትውልድ መገለጫው ፊስቅ ነው። الله أكبر። 13ኛው አያ فلما جاءتهم آياتنا ይላል። فلما جاءتهم ወደ እነሱ በመጣች ጊዜ آياتنا ግልጽ የሆነው ታምራዊው መልእክታችን በማን በኩል? በሙሳ ዓለይሂ ሰላም በኩል ማለት ነው። ወደ ማን የመጣው? ወደ ፊርዖንና ወደ ህዝቦቹ። مبصرة ይላል። I love this word፣ مبصرة፣ مبصرة የሆነ ነው ይላል። ለሙሳ ዓለይሂ ሰላም የተሰጠው መለኮታዊ መገለጥ revelation مبصرة ነው ይላል። مبصرة ማለት ምን ማለት ነው? አይን ተገልጦ የሚያሳይ ነው ይላል። አይን ተገልጦ የሚያሳይ ነው። Figurative speech ነው። Figurative speech ነው። ፈሊጣዊ ንግግር ነው። ምን ማለት ነው? አይን ተከፍቶ የሚያሳይ የሆነ ታምር ነው ለሙሳ የተሰጠው። ተውራትም ይሁን በአይን የሚያዩትም ተአምር የሚሆን مبصرة ነው ይላል። ይህ مبصرة የሚለው ሰዎች በቀላሉ አይተውት በልቦናቸው ሊረዱት በአእምሯቸው understand ሊያደርጉት የሚችሉት ታምር ነው የሰጠናቸው፣ مبصرة ነው ይላል። Deep insightful የሆነ ዓለምን በግልጥ ማየት የሚችሉበት፣ አኼራን አሻግረው ማየት የሚችሉበት مبصرة የሆነ መጽሐፍ ነው ወይም ደግሞ አያቶች ነው ለሙሳ የተሰጡት። አላህ ቁርአንንም ሲገልጸው مبصرة ብሎ ነው የሚገልጸው። ለነቢዩ ዓለይሂ ሰላቱ ወሰላምም የተሰጠው ቃል مبصرة የሆነ ነው። የተሰጣቸው revelation مبصرة ነው። አይንን ገልጦ የሚያሳይ የሆነ መለኮታዊ መገለጥ ነው የተሰጣቸው ቁርአን። ለዚህ ማስረጃ ሱረቱል ዩሱፍን ይሁ። ሱረቱል ዩሱፍ ምዕራፍ 12 ላይ ቁጥር 108 ላይ ምን ይላል? قل ብለህ በላቸው፣ قل هذه سبيلي በላቸው ይህ መንገዴ ነው። قل هذه سبيلي أدعو إلى الله ወደ አላህ መንገድ የምጣራበት፣ ወደ ማንም አይደለም የምጣራው፣ ወደ ቡድንተኝነት አይደለም የምጣራው፣ ወይም ወደ ራሴ ሐሳብ አይደለም የምጣራው። أدعو إلى الله ወደ አላህ መንገድ ነው የምጣራው። على بصيرة በበሲራ ላይ ሆኜ ነው የምጣራው። على تمكن على بصيرة በሲራ ላይ تمكن አድርጌ ነው የምጣራው። ይህ በሲራ ምንድን ነው? Clear የሆነ thinking ነው። Clear የሆነ insightful ነው። ግልጽ የሆነ መረዳት፣ ግልጽ የሆነ እይታን የሚያሳይ የሆነ የተጭበረበረ ነገር የሌለው على بصيرة። ይህ በሲራ ምንድን ነው? ቁርአን ነው። أدعو إلى الله على بصيرة أنا ومن اتبعني እኔም ሆንኩኝ ከእኔን የሚከተሉ በአጠቃላይ ወደ በሲራ ወደ ሆነ ወደ ኢስላም፣ በሲራ ወደ ሆነ ወደ ቁርአን ነው የሚጣሩት። ስለዚህ ለሙሳም የተሰጠው በሲራ ነው መጽሐፉ፣ ለነቢ ስ ሰለም የተሰጣቸውም በሲራ ነው። فلما جاءت آياتنا የእኛ ድንቅ ድንቅ የሆኑ አያቶች مبصرة clear sightful የሆኑ በመጡ ጊዜ قالوا هذا سحر مبين፣ قالوا هذا سحر مبين። ምን አሉ የፊርዖንን ህዝቦችና ፊርዖን? هذا سحر مبين ግልጽ የሆነ ድግምት ነው። It's clear magic፣ ግልጽ የሆነ ድግምት ነው፣ ምትሃት ነው፣ መስሎ የመጣ ግን ያልሆነ ነገር ነው። سحر مبين ያሉት ያ ሁሉ ድንቅ ድንቅ ታምራት አይተው ያን የመሰለ የተውራትን መጽሐፍ مبصرة የሆነ መጽሐፍ ሰምተው ማመን አልፈለጉም። ምን አሉ?
قالوا هذا سحر مبين። መልእክተኛው ዓለይሂ ሰላቱ ወሰላም ከሙሳ መማር ያለባቸው ነገሩ አለ። ሙሳ challenge ያደረጋቸው ህዝቦች በጣም አስቸጋሪ ህዝቦች ናቸው። ያ ሁሉ ታምር አይተው ጆሮ ዳባ ልበስ አይናቸውን በጨው የሚያሹ ናቸው። በጣም አስቸጋሪ ሰዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሚያደርጉት የዳዕዋ እንቅስቃሴ ውስጥ ከሙሳ የሚማሩት ነገር አለ። ከበኒ እስራኤል ደግሞ እኛ የምንማረው ነገር አለ። ለዛ ነው የቁረይሽ ህዝቦች ተመሳሳይ ምላሽ ነው። قالوا هذا سحر مبين። ይሄ እኮ የፊርዓውን ህዝቦች ብቻ አይደለም የመለሱት። የነቢዩ ዓለይሂ ሰላቱ ወሰላምም ህዝቦች በወቅቱ የነበሩት ሙሽሪኩል ቁረይሽ የነበራቸው ምላሽ ቁርአን ሲሕር ነው ነው፣ ድግምት ነው ነው። ነገር ግን እነዛን ድንቅ ድንቅ ታምራቶች በአይናቸው እያዩ የሙሳ ዘመን የነበሩ ከሃዲዎች የእውነት ግን ልቦናቸው ምንም አልተንቀሳቀሰም፣ ምንም ነገር አልሆነም። ቁርአን በሚያምር ሁኔታ የእነሱ ልቦና ምን ምን ያስብ ነበር? ሀሳቡ ምን ነበር? ልቦናቸው ካሜራውን ልቦናቸው ጋር ወስዶ ያሳየናል። ምን ይላል አላህ? ወጃሃዱ ቢሃ ይላል። ሙሳ ይዞ በመጣው ድንቅ ታምር በሙሉ 14ተኛው አያ ወጃሃዱ ቢሃ። ጃሐደ ማለት እውነት መሆኑን እያወቀ ውጭው የሚከራከር ማለት ነው። Deep inside he knows that that is the truth፣ ውስጡ እውነት እንደሆነ ይነግረዋል። This is the truth፣ هذا هو الحق ይለዋል። ግን መቀበል አይፈልግም። ጃሐደ ማለት ይሄ ነው። ውጭው ይከራከራል፣ ውስጡ ግን እውነት እንደሆነ ግን ያውቃል። ወስተይቀነትሃ አንፉሱሁም ይላል። አያችሁ፣ ልቦናቸው ውስጥ ገብቶ ነፍሳቸው ውስጥ ገብቶ አላህ ምንድን ነው እነዚህ ሰዎች ግን የሚያስቡት really ውስጣቸው? አሁን قالوا هذا سحر مبين፣ ይሄ ግልጽ የሆነ ድግምት ነው ብሎ በአደባባይ እየካዱ ነው። ግን zoom in ተደርጎ ልቦናቸው ሲታይ፣ ነፍሳቸው ሲታይ واستيقنتها أنفسهم ይላል። استيقن يستيقن absolutely convinced መሆን ማለት ነው። ነፍሳቸው ግን ውስጣቸው ግን absolutely convinced ናቸው። ሙሳ የአላህ መልእክተኛ መሆኑ የሚያሳየው ድንቅ ታምር ከአላህ መሆኑ። الله أكبر። اللهم سلمنا፣ አላህ ይጠብቀን። واستيقنتها أنفسهم ነው። Deep inside ግን ነፍሳቸው convinced ሆኗል፣ አምኗል፣ ውስጣቸው አምኗል። ዛሬ እኮ እንደዚህ አይነት ሰዎች አሉ። እስልምና፣ ቁርአን፣ የነቢዩ መንገድ ዓለይሂ ሰላቱ ወሰላም ሙስሊሞች የሆነ ሐቅ እንዳላቸው የሚሰማቸው ሰዎች አሉ። ውስጣቸው convinced የሆኑ ሰዎች አሉ። ግን ውጫቸው ይከራከራል። وجحدوا بها ውጫቸው ግን ሁል ጊዜ እስልምናን ለመጣል ነው የሚፈልጉት። Deep inside ግን አላህ ነው የሚያውቃቸው። ነፍሳቸው ምን እንደምትላቸው፣ ምን አይነት እምነት እንዳላት አላህ ነው የሚያውቀው። ይሄ በሙሳ ብቻ ታሪክ ዘመን ተፈጽሞ የሚያልፍ ነገር አይደለም። لا፣ ይሄ ህያው የሆነ ቃል ነው፣ የሚኖር ቃል ነው። ብዙ ቦታ ላይ እንደዚህ ነገሮች ይፈጠራሉ። واستيقنتها أنفسهم። አንዳንድ ጊዜ እኛ ራሱ ወንድም ከወንድም ጋር በሚከራከርበት ጊዜ ወይም እህት ከእህቷ ጋር በምትከራከርበት ጊዜ አንዳንድ ጊዜ ውስጣችን የእነሱ ሀሳብ ልክ እንደሆነ እናውቃለን፣ ግን ማመን አንፈልግም። ማመን ስለማንፈልግ ብቻ እንከራከራለን፣ እንጨቃጨቃለን። Deep inside ውስጣችን እኮ ከሄድን በኋላ አምናለሁ እኮ የሚለው ነገር እኮ ልክ ነው፣ የምትለው ነገር እኮ ልክ ነው ይላል ነፍሳችን፣ ውስጣችን convinced ይሆናል። እንደዚህ አይነት ባህሮች ይፈጠራል። ግን ምክንያቱ ምንድን ነው? What is the cause? ለምንድን ነው የማያምኑት? ውስጣቸው ካመነ ውጫቸው ለምንድን ነው የማይቀበለው? ለምንድን ነው የማይመሰክሩት ለእውነት ካልን واستيقنتها أنفسهم ظلما وعلوا ይላል። ظلما وعلوا حال كونهم ظالمين عالين ማለት ነው። ወይም مفعول به ሆኖ ይመጣል። ምክንያቱ ዙልምና ዑሉውነት ነው ይላል። ውስጣቸው አምኖ ውጫቸው የሚከራከርበት ምክንያት ልብ በሉ ظلما وعلوا ነው። ظلما ማለት በጣም በዳዮች ስለሆኑ ነው። ዛሊሚን ስለሆኑ ነው። ዛሊም መሆን ውስጣችን ዛሊም፣ በጣም ዛሊም የሆነ ሰው ውስጡ እውነት እንኳን መሆኑን ቢነግረው መቀበል አይፈልግም፣ መከራከር ነው የሚፈልገው። ሁለተኛ ዑሉወን አለ፣ ዓሊይነት የበላይ መሆንን፣ ሁሌ እነሱ የበላይ ናቸው፣ ተሸንፈው አያውቁም። በክርክር ሁሌ ያሸንፋሉ፣ የበላዮች ናቸው። የበላይነታቸውን ለማስጠበቅ ለዛ ነው እኮ ሱረቱል ሙእሚኑን ምዕራፍ 23 ላይ ወቀውሙሁማ ለና ዓቢዱን ይላል። እነዚህ ሰው ለሆኑት ለሙሳና ለሃሩን ህዝቦቻቸው ደግሞ ለእኛ ባሪያ ለሆኑ በቤተ እስራኤል እኛ ነው የእነሱን መንገድ የምንከተለው ነው የሚሉት። አያችሁ፣ በኒ እስራኤሎችን ዝቅ አድርጎ የማየት አባዜ ነበረባቸው፣ በሽታ ነበረባቸው። እኛ የበላይ ነን የሚል አመለካከት አለ። ይሄ egoistical የሆነው personality።
ኩራተኝነት፣ ego is the enemy እንደሚሉት ይሄ ኩራተኝነት ጠላት ነው። እውነት እንዳንቀበል ሁላ ያግደናል። ኩራተኝነት ስለነበረባቸው ظلما وعلوا በፍጹም አንቀበልም አሉ። ከዛ አላህ ምን አለ? فانظر deeply ተመልከት ይላቸዋል ነቢ ሰለላሁ ዐለይሂ ወሰለም። فانظر deeply ተመልከት፣ አስተውል። كيف كان عاقبة المفسدين የሙፍሲዲኖች መጨረሻ ምን እንደነበረ በደንብ በትኩረት አስተውል ይላል። የት ነው የእነዚህ ሰዎች መጨረሻ? ሱረቱል ሹዓራን ከፍተን ማየት እንችላለን። ፊርዖንና ህዝቦቹ ظلما وعلوا እውነት ገብቷቸው አልቀበልም ብለው ሲከራከሩ የነበሩት መጨረሻ ዕጣ ፈንታቸው ምን ሆነ? فانظر كيف كان عاقبة المفسدين የሙፍሲዲኖች ምድርን የሚበክሉ ወንጀለኞች፣ ዛሊሞች መጨረሻቸው እንዴት እንደሆነ አስተውል፣ ተመልከት ይላል። አላህ ከመበደል ሁላችንን የሚጠብቀን። ይህንን አያ ኢንሻአላህ በሚቀጥለው ክፍል በክፍል 6 ላይ ጥቂት ቆይታ እናደርግበታለን። فانظر كيف كان عاقبة المفسدين። ከዛ ወደ መምለከት ሱሌማን የሱሌማንን ታላቁን ንግስና እንመለከታለን። ለዛሬው እዚህ ላይ እናቆማለን። بارك الله لي ولكم والسلام عليكم።